እንደምን አመሻችሁ። በቅድሚያ በጣም አመሰግናለሁ። እንዴት እንደምናገር ወይ እንዴት እንደምጀምር አላውቅም። በቅድሚያ ይህን ሁሉ ያደረገው እግዚአብሔር የተመሰገነ ይሁን። በእውነት ለመናገር እንደገና በእውነት ለመናገር ከእናንተ መሀል በመውለዴ ደስ ይለኛል። ምክንያቱም ኢትዮጵያዊነት የሚያኮራ፣ በነፃነት የመኖር፣ በነፃነት የመራመድ፣ ሌሎችንም ወደ ነፃነት የሚያራምድ ትልቅ አቅም ነው። ከዚህ አቅም ውስጥ ባልፈጠር ኖሮ እንደዚህ ኮርቼ ለመናገር አልችልም ነበር። ከምንም በላይ ዛሬ የሽልማቱን መጠን ያህል ያስደሰተኝ ነገር አዳዲስ ነገ ኢትዮጵያን በሚረከቡ ወጣቶች እንደነ ዛሬ ተሸላሚ በሆኑት መካከል፣ እንደዚሁም ደግሞ በእድሜ አንጋፋ ከሆኑት አንድም ከሙያ አጋሬ ከጋሽ ማህሙድ እና ሌሎችም እዚህ መሀል ላይ ነው እንግዲህ እኔ ያለሁት። እዚህ መሀል ላይ ቆሜ ስናገር በጣም ያስደሰተኝ ነገር የመጨረሻው የትልልቅ ሰዎች አፍ እነሱ እንደመሆናቸው መጠን እግዚአብሔርን ስንት ሰዓት እንዲያመሰግኑ አይታቸዋል። እነዚህ ልጆች ደግሞ መጀመሪያ ይሄ ሁሉ መቼም በእውነት የጨዋ ልጆች ናቸው። እግዚአብሔርን አመስግነው ሲጀምሩ ደስ ብሎኛል። ለእኔ ኢትዮጵያዊነት ይሄ ነው መጀመሪያው። ኢትዮጵያውያን በራሳቸው የሚተማመኑ መሆናቸው የሚረጋገጠው መጀመሪያ እግዚአብሔርን ሲያምኑ ነው። አባቶቻችን ታቦት ይዘው አድዋ ላይ ድል አድርገው ነው ነፃ ያወጡን። አንድ የሀበሻ ጀብዱ የሚል መጽሐፍ አለ። ምናልባት አይታችሁት ከሆነ ወይም ደግሞ ቀዩ አንበሳ ሌላ ደግሞ ኃይለኛው ነው። ሁለቱንም የውጭ ሀገር ተወላጅ የሆኑ ሰዎች የጻፉት በጦርነቱ የተሳተፉ ሰዎች ናቸው። እና እነዚህ ሰዎች ሲናገሩ እኛ ከፊት በፎቶግራፍ በታሪክ የምናውቀው ታቦት ይዘው መሄዳቸውን ብቻ ነው። ነገር ግን ሙስሊሞቹ በአንድ ወገን፣ ክርስቲያኖቹ በአንድ ወገን ከጦርነት በፊት በሌሊት ሲጸልዩ ተራራ የሚያነቃንቅ ድምፅ ያወጡ ነበር ይላል መጽሐፍ። እና በዚህ መሀል ዛሬ እነዚህ ታዳጊ ልጆች ነገ ኢትዮጵያን የሚመሩ መሆናቸውን ለማወቅ እግዚአብሔርን አመስግነው ሲጀምሩ ያስታውቃል። እነዚህ ደግሞ ታላላቆች እግዚአብሔርን አመስግነው ሲጨርሱ በጣም ደስ የሚል ነው። እዚህ መሀል ተገናኝተናል ነው እያልኩ ያለሁት። በመቀጠል በቅርብ ያለችው ረዳቴ ባለቤቴ አምለሰትን ላመሰግን እወዳለሁ። አባቴ አቶ ካሳሁን ገርማሞ፣ እናቴ ወይዘሮ ጥላዬን ላመሰግን እወዳለሁ። እንዲሁም ዛሬ ላለሁበት ደረጃ ሁላችሁም ተባብረን እናንተ ሳትወዱኝ እኔም የፈለገ ነገር ቢሆን እዚህ ቦታ አልመጣም ነበር። ሁላችሁም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። እንዲሁም ይህን ሽልማት እንዳገኝ ደግሞ አክብሮ እዚህ ቦታ ለጋበዘኝ አዘጋጅ ክፍሉ ከፍተኛ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። Thank you very much.